ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የታህሳስ 28 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ጠብ፣ ጥላቻው፣ መለያየቱና መጠፋፋቱ በሀገራችን በዝቷል ሲሉ አቡነ ማትያስ ገልጸዋል። የፓትርያርኩን መግለጫ ይዘናል። በጎንደር መብረቅ ክፍለ ጦርን ለማፈን በስድስት አቅጣጫ የገባው የብልጽግና ኃይል ከፍተኛ ጉዳት አስተናግዷል። ዝርዝር መረጃ ይዘናል። ከብልጽግናው አገዛዝ እውቅና ለማግኘት ስንል ወደ ሲኦል አናመራም ስትል ሶማሌላንድ አስታውቃለች። የብርሃኑ ጁላ ዋነኛ አማካሪ የቅርብ መረጃዎችን ይዘው ከአገር ሸሽተዋል። ለማ መገርሳና እነ ጀዋር ምን እየሰሩ ነው? አራት ኪሎ ታምሷል። እነ ብርሃኑ ጁላ ደንግጠዋል። ተቀባይነት ያጡት ጠቅላይ ሚኒስትር ስልጣን ሊለቁ ነው ተብሏል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
በጋራ በመተባበር ለአማራ ሕዝብ የሰብአዊ ድጋፍ እንድናደርግ የቀረበ ዓለም አቀፍ ጥሪ። በአማራ ሕዝብ ላይ ዘርፈ ብዙ የጥፋት ጅራፎች እያረፉ ነው። ሕፃናት፣ አዛውንቱ አብይ ሰራሽ ረሃብ ታውጆበታል። ሞት ለአማራ ሕዝብ ተፈጥሮ እንዲሆን አጥፊዎች ተስማምተዋል። ስለሆነም በሕዝባችን ላይ ያለውን የሰብአዊ አገልግሎት ተደራሽ ለማድረግ በመላው ዓለም የምትኖሩ የአማራ ወዳጆች ለድጋፍ እጃችሁ እንድትዘረጉ January 10፣ 11 እና 12 በቀጥታ በዙም በሚኖረው መርሃ ግብር ድጋፋችሁ እንድታደርጉ እድሉ ተመቻችቷል። እንዲሁም ዲሲና አካባቢው የምትኖሩ ወገኖቻችን እሁድ January 12 በዲሲ የሰዓት አቆጣጠር ከ3 ሰዓት PM ጀምሮ በዋተርፎርድ Event Center ወይም በ6615 Commerce Street፣ ስፕሪንግፊልድ ቨርጂኒያ፣ zip code 22150 በመገኘት በቀጥታ በአካል እንድትሳተፉ እንጠይቃለን። አዘጋጅ የአማራ ፋኖ አደረጃጀቶች ጊዜያዊ የሰብአዊ ድጋፍ አስተባባሪ ኮሚቴ።
ነፍጠኛ ይለኛል መስሎት ያሳነሰኝ ጊዜን ተመክቶ፣ ነፍጠኛ ይለኛል መስሎት የሰደበኝ ጊዜን ተመክቶ፣ ነፍጤ እንዳስከበረው ታሪኬን ዘንግቶ።
ጠቡ፣ ጥላቻው፣ መለያየቱና መጠፋፋቱ በሀገራችን በዝቷል ሲሉ አቡነ ማትያስ ገለጹ። ብፁዕ ወቅዱስ ፓትርያርክ አቡነ ማትያስ የገና በዓልን አስመልክተው ባስተላለፉት መልእክት ዛሬ በሁሉም የዓለማችን ማዕዘን የሚታየው የሰላም መደፍረስ እግዚአብሔርን ካለማክበራችንና ለሱ ካለመታዘዛችን የተነሳ እንደሆነ መዘንጋት የለብንም ብለዋል። ፓትርያርኩ በመልእክታቸው ዓለም ከእግዚአብሔር ቃል እርቃ ለመሄድ በእጅጉ እየኳተነች ነው። በዚህ እኩይ ተግባሯ ደግሞ እግዚአብሔር ለስጋትና ለጉስቁልና አሳልፎ እየሰጣት ነው ያሉ ሲሆን እግዚአብሔር በሚስጥረ ስጋዌ ቢታረቃትም እርቁን ማክበር አቅቷታል ሲሉ ገልጸዋል። ይህንን የእግዚአብሔር ጸጋ ቸል ብላ የምታደርገው ሩጫ የትም ሊያደርሳት እንደማይችል ብታውቅና በንስሐ ብትመለስ እጅግ ተጠቃሚ ትሆናለች ይላሉ አባ ማቲያስ በመልእክታቸው። የአምላካችንን በዓለ ልደት ስናከብር ነገረ እግዚአብሔርን፣ ነገረ ፍቅርን፣ ነገረ እርቅንና ነገረ ሰላምን በማህበረሰባችን የማስረጽ አጀንዳ ይዘን ልናከብር ይገባልም ብለዋል ፓትርያርኩ። ጠቡ፣ ጥላቻው፣ መለያየቱ፣ መጠፋፋቱ ለወንድሜ ከማለት ይልቅ ለኔ ለኔ ማለቱ ሊጎዳን እንጂ ሲጠቅመን አላየንም የሚሉት ጳጳሱ አሁንም ወደ ልባችን እንመለስና በፍቅር፣ በእርቅና በእኩልነት፣ በስምምነትና በወንድምነት ወደሚገኝ አንድነት እንምጣ ብለዋል። አቡነ ማትያስ በመግለጫቸው በሌሎቹ ክፍለ ዓለማት እንደሆነ ሁሉ በሀገራችን የተከሰተው አላስፈላጊ ግጭት ብዙዎችን አሳጥቶናል ሲሉም ገልጸዋል። ብዙዎችንም ከቤት ንብረታቸው አፈናቅሎ ሜዳ ላይ ፈሰው የሰቆቃ ኑሮ እንዲገፉ አድርጎብናል ካሉ በኋላ የሀገር ሀብት እንዲወድም ሆኗል። ልጆቻችን ምናለ ከእንግዲህ ወዲህ ቢበቃንና ምድሪቱን የሰላም አየር እንድትተነፍስ ብንፈቅድላት ሲሉ ጠይቀዋል። ፓትርያርኩ ይህን ቢሉም የብልጽግናው አገዛዝ በሰማይ በድሮን በምድር በከባድ መሳሪያ ንጹሐንን እየጨፈጨፉና መድረሻ እያሳጡ ነው። አብይ የፖለቲካ ልዩነቶቻቸውንም ጠመንጃ ብቻ መፍታት የሚፈልጉ መሪ ያላቸው መሆኑ ይታወቃል። ታዲያ አብይ ለዲፕሎማሲና ለፖለቲካ እርቅ እፈልጋለሁ በሚል ለፋኖ የሃይማኖት አባቶችንና ሽማግሌዎችን እየላኩ ነው። በዚህም የአማራን ሕዝብ ጥያቄ እንደ መንደር ጸብ አቅልለው በማየታቸው በፋኖ ዘንድ ቁጣን ቀስቅሷል። ፋኖም የአማራን ሕዝብ ጥያቄ ለማስመለስ ስርዓቱን መጣል እንዳለበት እየገለጸ ይገኛል።
በጎንደር መብረቅ ክፍለ ጦርን ለማፈን በስድስት አቅጣጫ የገባው የብልጽግና ኃይል ከፍተኛ ጉዳት አስተናገደ። ሰባተኛ ቀኑን በያዘው የጎንደሩ ትንቅንቅ የአማራ ፋኖ ጎንደር እዝ መብረቅ ክፍለ ጦርን ለማፈንና ለመደምሰስ በስድስት አቅጣጫ የተንቀሳቀሰው የአብይ ሰራዊት ሙት፣ ቁስለኛና ኮብላይ ሲደረግ ቀሪው በከበባ ውስጥ እንደሚገኝ ታውቋል። ባለፉት ወራት የአብይን ሰራዊት በገፍ የማረከውንና በደብረ ሚካኤል፣ በበለሳ፣ በደጎማ፣ እንፍራዝ፣ በማክሰኝት፣ በየቁልቋል በርና የአካባቢውን ቀጠናዎች ይዞ የሚንቀሳቀሰውን መብረቅ ክፍለ ጦርን እደመስሳለሁ ብሎ የተንቀሳቀሰው የአብይ ሰራዊት ከፍተኛ ኪሳራ ደርሶበታል። የደህንነት ክፍላችን ቀድሞ መረጃውን አድርሶን ስለነበር ቀድመን ዝግጅት በማድረግ ከፍተኛ ኪሳራ አድርሰንበታል ሲልም የአማራ ፋኖ ጎንደር እዝ የመብረቅ ክፍለ ጦር ዋና አዛዥ ያለው አዱኛ ገልጿል። አስተማሪያም በሚባለው አካባቢ ሲንቀሳቀስ የነበረውን ከ250 በላይ የአብይ ሰራዊት 190ው ተደምስሶ እዚያው እንዲቀር ሲደረግ የተረፈው ወደ መጣበት መሸሹን ከክፍለ ጦሩ ያገኘነው መረጃ ያመለክታል። አድኖ ጋር ዋናውን መስመር ይዞ ሲጓዝ የነበረው የአብይ ሰራዊት ላይም ደፈጣ በመያዝ ከፍተኛ ጉዳት እንደደረሰበትና በዚህም የአገዛዙ ኃይል ከባድ መሳሪያዎችን በዘፈቀደ ሲተኩስ እንደነበር ለማወቅ ተችሏል። በሌላ በኩል በበላሳ መንዲ በኩል አድርጎ ወደ ዋረብ ሲንቀሳቀስ የነበረ የአብይ ሰራዊትም በመብረቅ ክፍለ ጦር ማዕበል በለሳ ብርጌድ በገጠመው ያልታሰበ ጥቃት ሰራዊቱን እያዝረከረከ ወደ መጣበት እግሬ አውጪኝ ማለቱን የክፍለ ጦሩ ዋና አዛዥ ሻለቃ ያለው አዱኛ አረጋግጧል። ከማክሰኝት ተነስቶ ወደ አውቶዬ አድርጎ ሲንቀሳቀስ የነበረው የብርሃኑ ጁላ ሰራዊትም በንስር ብርጌድ በመመታቱ ወደ መጣበት ለመመለስ ሞክሯል። ይሁን እንጂ ይህ ኃይል ከበባ ውስጥ በመግባቱ ከባድ መሳሪያዎችን ወደ ማክሰኝት ከተማ በዘፈቀደ እየተኮሰ በርካታ ንጹሐንና እንስሳት ላይ ጉዳት አድርሰዋል። በዚህም አንድ ሴት በአገዛዙ በተተኮሰ ከባድ መሳሪያ ሕይወቷ እንዳለፈ ለማወቅ ተችሏል። ቁርማ ከተማን ይዞ የነበረው የአገዛዙ ኃይልም ለተከታታይ ለ3 ቀናት በተደረገው ውጊያ መውጫ አጥቶ ከበባው ውስጥም ገብቷል። ከፍተኛ ጉዳት ያስተናገደውና እዚህ አጣብቂኝ ውስጥ የገባው የአገዛዙ ኃይልም አመራሮቹንና ከባድ መሳሪያውን በሌሊት ያሸሸ ሲሆን ይህን እድል ያላገኘውና ከበባ ውስጥ የገባው እግረኛ ሰራዊትም እጅ እንዲሰጥ እየተጠየቀ ነው። እጅ የማይሰጥ ከሆነ ግን እርምጃ ለመውሰድ እንገደዳለን ሲል ሻለቃ ያለው አዱኛ ከኢትዮ 251 ሚዲያ ጋር በነበረው ቃለ ምልልስ ተናግሯል። በዚህ ቀጠና የተሰማራው የአገዛዙ 74ኛ ክፍለ ጦርም ይዞት ከገባው ኃይል ውስጥ አብዛኛው ተገድሎ ሌላው ተማርኮና ቀሪውም ከድቶ ከ75% በላይ የሚሆነውን ኃይል አጥቷል። አሁን የቀረውን ከ25% የማይዘል የተመናመነውን 74ኛ ክፍለ ጦርንም ሙሉ በሙሉ ለማጥፋት እየሰራ መሆኑን ክፍለ ጦሩ ገልጿል። ከብልጽግናው አገዛዝ እውቅና ለማግኘት ስንል ወደ ሲኦል አናመራም ስትል ሶማሌላንድ አስታወቀች። ከኢትዮጵያ ጋር የባህር በር መግባቢያ ስምምነት የተፈራረመችው ራሷን እንደ ነጻ ሀገር ያወጀችው የሶማሌላንድ አዲሱ የውጭ ጉዳይ ሚኒስትር እውቅና ለማግኘት ሲባል ወደ ሲኦል አናመራም ሲሉ ገልጸዋል። የውጭ ጉዳይ ሚኒስትሩ አብዱራህማን ዳሂር አደን አገራቸው እውቅና ማግኘትን ከፍ ያለ ስፍራ ብትሰጠውም ሕዝባቸውንም ሆነ አገራቸውን የሚጎዳ መሆን የለበትም ሲሉ ትናንት ታህሳስ 27 2017 ዓ.ም በፓርላማ ባደረጉት ንግግር አብራርተዋል። ሚኒስትሩ ባለፈው ዓመት ከኢትዮጵያ ጋር የተፈረመው የባህር በር መግባቢያ ሰነድ ግልጽነት እንደሚጎድለው ተናግረዋል። የመግባቢያ ስምምነቱን የፈረሙት የቀድሞው የሶማሊላንድ ፕሬዚዳንት ሙሴ ቤሂና የኢትዮጵያ መንግስት ስምምነቱን አስመልክቶ የሚናገሯቸው ጉዳዮች እርስ በርስ የሚጣረሱ ናቸው ሲሉ ሚኒስትሩ አብዱራህማን ዳሂር አደን አስረድተዋል። የውጭ ጉዳይ ሚኒስትሩ የመግባቢያ ስምምነቱን ይቃወሙት እንደነበር በትናንትናው ዕለት በፓርላማ ባደረጉት ንግግር አብራርተዋል። ብልጽግና የባህር ጠረፍ ስናገኝ ነው ስለ እውቅናው የምናስብበት ነው የሚሉት። ለሶማሊላንድ እውቅና እንሰጣለን ያሉበት ቦታ የለም ሲሉ ሚኒስትሩ ከፓርላማው የውጭ ጉዳይ ኮሚቴ ስምምነቱን አስመልክቶ ለቀረበላቸው ጥያቄ ምላሽ ሰጥተዋል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የመግባቢያ ሰነድ መፈራረሟ ይታወሳል። በምላሹም ኢትዮጵያ ለሶማሌላንድ እውቅና ለመስጠት እንዲሁም ከልማት ኢንተርፕራይዞች ድርሻ ይኖራታል የሚል ነው። ሶማሌላንድ እውቅና ማግኘትን ከፍተኛ ስፍራ ብትሰጠውም ነገር ግን ለእውቅና ሲባል አገራቸውን ጉዳት ውስጥ የሚከት ነገር ውስጥ እንደማያስገቡ ሚኒስትሩ አስረድተዋል። ለእውቅና ስንል ሁሉንም ነገር እናደርጋለን፣ ነገር ግን ለእውቅና ሲባል ወደ ሲኦል አናመራም፣ እንዲሁም ሕዝባችንን አናጠፋም። እውቅናው የሶማሌላንድ ጥቅምና እውቅናውን የምትሰጠው አገር ጥቅም ባጣጣመ መልኩ ሊሆን ይገባዋል ሲሉ አጽንኦት ሰጥተዋል። አክለውም እውቅና ሰጥቷችኋል ለማለት እውቅና ሰጥተናችኋል ለማለት ሀገራችንን ለሌላ ሀገር መሸጥ እንዲሁም ሀብታችንን ሕይወታችን ሌሎች እንዲቆጣጠሩ ማድረግ ትርጉም የሌለው ነው ሲሉ አክለዋል። ምንም እንኳን ነጻ ሀገርነቷን እውቅና የሰጠ ሀገር ባይኖርም አንድ ሀገር የሚያስፈልገውን ሁሉ የምታሟላው ሶማሌላንድ ባለፉት 3 አስርት ዓመታት በአፍሪካ ውስጥ በዴሞክራሲያዊነት ከሚጠቀሱ ምርጫዎች መካከል ያካሄደችና ከተረጋጉ የአፍሪካ ቀንድ አገር አንዷ ናት። አሁን ላይ የብልጽግናው አገዛዝ ከሁሉም ጎረቤቶቹ ጋር የተጣላ ሲሆን ሶማሊያ ከሶማሌላንድ ጋር ካፋታችው በኋላ ወደ ኤርትራና ግብጽ አምርታለች። የብርሃኑ ጁላ የቅርብ አማካሪ ሀገር ጥለው መኮብለላቸው ታወቀ። የብልጽግናው አገዛዝ ላለፉት 6 ዓመታት ለፈጸማቸውና ላስፈጸማቸው ጭፍጨፋዎች ከአብይ አህመድ ባልተናነሰ መልኩ ዋነኛ ተጠያቂ ከሆኑት ሰዎች መካከል ብርሃኑ ጁላ ቀዳማዊ ናቸው። እኚህ የደርግ ወታደር፣ የኢህአዴግ ምርኮኛ፣ የብልጽግና የጦር ወንጀለኛ የሆኑ የጦር መሪ ኢትዮጵያ ላለፉት ዓመታት ላስተናገደችው እልቂት የአንበሳውን ድርሻ ይወስዳሉ። ድንበር ሲጠብቅ የነበረውን የአገሪቱን ጦር እየመሩ መንደር ውስጥ በማስገባትም ንጹሐንን ዜጋ ሲያስጨፈጭፉና የማያሸንፉትንም ውጊያ ሲያካሂዱ ከርመዋል። በዚህም ለተስተናገዱ የዘር ማጥፋት ወንጀሎች፣ ለንጹሐን እልቂቶችና ለንብረት ውድመቶች በሙሉ ተጠያቂ ናቸው። ታዲያ እኚህን ወንጀለኛ ሰው በቅርበት ሲያማክር የነበረው ኮሎኔል ቢፍቱ ነገዎ በርካታ ወታደራዊ ሚስጥሮችን ይዞ መኮብለሉ ነው የተነገረው። ይህ ሰው ከነ ጀዋር፣ ለማ መገርሳና ከኦነግ ሸኔ ቡድኖች ጋር የቅርብ ግንኙነት እንደነበረውና በድብቅ ግንኙነት ሲፈጥር ነበርም ተብሏል። ኮሎኔል ቢፍቱ ነገዎ ከኦሮሞ ኃይሎች በተጨማሪ ከብልጽግና ጋር መፋጠጥ ውስጥ ከገቡት ከኤርትራና ከግብጽ ጋር ግንኙነት ፈጥሯል እየተባለም ነው። እነ ብርሃኑ ጁላ በዚህ ኮሎኔል ወታደራዊ ሚስጥሮችን ይዞ መሰወር እጅግ የተበሳጩ ሲሆን አራት ኪሎም እንደታመሰ ነው የተሰማው። ይህ ግለሰብ ከነ ብርሃኑ ጁላ እጅ ወጥቶ ወደ አውሮፓዊቷ ሀያል ሀገር ጀርመን መሸሹም የታወቀ ሲሆን አቶ ጀዋር መሐመድም መጽሐፍ ለማስመረቅ ከኬንያ ወደ ጀርመን አቅንተዋል። ኮሎኔል ቢፍቱ ለነጃልመሮ የኦነግ ታጣቂ ቡድንም መረጃዎችን ያቀብል እንደነበርና የተሳካ ኦፕሬሽን እንዲያካሂዱ ሲያደርግ እንደነበር ለማወቅ ተችሏል። አብይ አህመድ በኦሮሞ ብልጽግና ካድሬዎችም ሆነ በኦሮሞ ጀነራሎች በኩል ከባድ ክህደት ይፈጸምብኛል በሚል ስጋት ውስጥ መግባታቸው ይታወቃል። ይህ ስጋትም እነ ለማ መገርሳና እነ ጀዋር መሐመድ እነዚህን ኃይሎች ወደ ራሳቸው እየሳቧቸው መሆኑ ነው። ከዚህ ጋር ተያይዞ ከአየር ኃይል አዛዥ ይልማ መርዳሳ ጀምሮ አብይ የመፈንቅለ መንግስት ሙከራ ጭምር እያሰጋቸው መሆኑ ታውቋል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ከስልጣናቸው ሊለቁ እንደሚችሉ ተገለጸ። በዜጎች በከፍተኛ ደረጃ ተቀባይነት ያጡት የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ከስልጣናቸው ሊለቁ እንደሚችሉ ተነግሯል። ሮይተርስ ከአስተዳደሩ ጋር ቅርበት ያላቸውን ምንጮች ጠቅሶ እንደዘገበው ጠቅላይ ሚኒስትሩ የመጨረሻ ውሳኔ ላይ ባይደርሱም ስልጣን ሊለቁ የሚችሉበት እድል ከፍተኛ መሆኑን አስነብበዋል። ትሩዶ ከካናዳ ገዢው ሊበራል ፓርቲ ከ9 ዓመታት የስልጣን ቆይታ በኋላ ከኃላፊነት መልቀቃቸውን እስከ መጪው ረቡዕ ድረስ እንደሚያሳውቁ ይጠበቃል። ጠቅላይ ሚኒስትሩ በዚህ ወቅት ስልጣን መልቀቃቸው ፓርቲያቸውን ያለ መሪ የሚያስቀር ከመሆኑም በዘለለ ከህዝብ የተሰበሰቡ አስተያየቶች እንደሚያሳዩት በቀጣይ ዓመት በሚደረገው ምርጫ የሊበራል ፓርቲ በወግ አጥባቂ ፓርቲ ሊሸነፍ የሚችልበት እድል ከፍተኛ መሆኑን አመላክተዋል። የሊበራል ፓርቲ የፓርላማ አባላት ትሩዶ ከስልጣን እንዲለቁ የሚጠይቁ ድምጾች ከጊዜ ወደ ጊዜ እየተበራከቱ መምጣታቸውን ተከትሎ በፓርቲያቸው ቀጣይነት ዙሪያ ከነገ በስቲያ ረቡዕ አስቸኳይ ስብሰባ ለማድረግ ቀጠሮ ይዘዋል። ለ10 ዓመት በተጠጋ ጊዜ በስልጣን ላይ የነበሩት ጀስቲን ትሩዶ በመጀመሪያ የስልጣን ዘመናቸው የገቧቸውን ቃሎች አልፈጸሙም በሚል ይተቻሉ። ከዚህ ባለፈ በሀገሪቱ የሚገኘው የኑሮ ውድነት፣ የመኖሪያ ቤት ኪራይ መናርና ሌሎችም ችግሮች ዜጎች የጠቅላይ ሚኒስትሩን ከስልጣን መነሳት አጥብቀው እንዲሹ ያደረጓቸው ምክንያቶች ናቸው። ጠቅላይ ሚኒስትሩ ትሩዶ ከስልጣን ለመልቀቅ የሚወስኑ ከሆነ ፓርቲያቸው አዲስ መሪ እስኪሾም አሊያም ምርጫ እስከሚደረግ በኃላፊነት እንደሚቆዩ ወይም ወዲያው ከስልጣን እንደሚለቁ የታወቀ ነገር የለም። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።